يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وشرف وكرم على سيدنا محمد العظيم الجاه العالي القدر الحبيب المحبوب طه الأمين وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته الميامين المكرمين، وعلى زوجاته أمهات المؤمنين البارات الطاهرات الصالحات النقيات الصفيات، وعلى صحابته الطيبين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى: يرفع الله الذين آمنوا منكم والذين أوتوا العلم درجات. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምናየው بيان أهمية علم الدين وما يجب على المكلف تعلمه من أمور الدين. علم الدين የዲን እውቀት አንገብጋቢና አስፈላጊ የሆነ ነገር እንደሆን እና እንደዛውም ሙከለፍ የሆነ ሰው፣ ተጠያቂ የሆነ ሰው፣ ነገ በአኼራ ጥያቄ ያለበት ሰው ከዕልም ዲን ከዲን እውቀት መማር ግዴታ ያለበት የቱ ነው፣ ምን ያህል ነው የሚለውን ነው ኢንሻአላህ የምናየው። አላሁ ተባረከ ወተዓላ በቁርአን የዒልምንና የዑለማዎችን ደረጃ ከፍ ያለ እንደሆነ ገልጾልናል። ምን አለ? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላሁ ተባረከ ወተዓላ ምን አለ? የርፈዕ ላሁ አለዚነ አመኑ ሚንኩም። አላሁ ተባረከ ወተዓላ ከእናንተ መካከል አምነው ሙእሚኖች ሁነው እንደዛውም ወለዚነ ኡቱል ዒልመ ደረጃት እነዛ እውቀት ያላቸውን ሰዎች ደረጃቸውን ከፍ ያደርገዋል አለ አላሁ ተባረከ ወተዓላ። ማለትም አላሁ ተዓላ አምነው እውቀት ያላቸውን ሰዎች በእውቀታቸውም የሰሩ ሰዎችን ደረጃቸውን ከፍ ያደርግላቸዋል። ስለዚህ በዚህ አንቀጽ የዒልምንና የዑለማዎችን ደረጃ አላሁ ተዓላ ገልጾልናል ማለት ነው። والله ما أمر نبيه صلى الله عليه وسلم في القرآن بطلب الازدياد من شيء إلا من العلم. الله تعالى በቁርአን ነቢያችን صلى الله عليه وسلم ጭማሬ እንዲጠይቁ አላዘዛቸውም ኢላ ቢልዕልም በዕልም ቢሆን እንጂ ዒልም እንዲጨመርላቸው ዒልም ጭማሬ እንዲጠይቁ አዟቸዋል። በሌላ ነገር ግን ጭማሬ እንዲጠይቁ አላዘዛቸውም። ብር ጨምርልኝ ወይም ሌሎች ነገራቶችን ጨምርልኝ ብለው እንዲጠይቁ አላዘዛቸውም። ነገር ግን እውቀት ጨምርልኝ ብለው እንዲጠይቁ አዟቸዋል። በቁርአን ምን አለ? ወቁል ረቢ ዝድኒ ዒልማ ብለህ በል፣ ጌታዬ ሆይ እውቀትን ጨምርልኝ ብለህ በል ብሎ አላሁ ተዓላ እውቀት እንዲጨምራቸው እንዲጠይቁ አዘዛቸው ማለት ነው። ይህ የሚያሳየና የእውቀትን ደረጃ ነው። እውቀት ከፍ ያለ ቦታ እንዳለው፣ እውቀት ደረጃው ከፍ ያለ እንደሆነ ነው የሚያመላክተን ማለት ነው። እውቀት ይህን ያህል ደረጃ ካለው ማንኛውም ሙከለፍ የሆነ ሰው፣ ተጠያቂ የሆነ ሰው፣ ነገ በአኼራ ጥያቄ ያለበት ሰው መማር ግዴታ ያለበት ነገር አለ። አሁን ከጠቀስነው ከዕልመ ዲን ከዲን እውቀት መማር ግዴታ ያለበት እውቀት አለ። ካልተማረው ነገ በአኼራ የሚጠየቅበት የሆነ እውቀት አለ። ሱብሓነላህ፣ ይህን እውቀት መማር ግዴታ አለበት። አላሁ ተዓላ ግዴታ ካደረጋቸው ነገራቶች አንዱ ነው። ካልተማረው ነገ በአኼራ ለምን አልተማርክም ተብሎ የሚጠየቅበት እውቀት አለ ማለት ነው። አላሁ ተዓላ በቁርአን ምን ብሏል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ወልሒጃራ። ትርጉሙም እናንተ ያመናችሁ ሰዎች ቁ አንፉሰኩም ወአህሊኩም ነፍሶቻችሁንም ሆነ ቤተሰቦቻችሁን ጠብቁ። ከምን ነው የሚጠበቀው? ሙእሚኖች ነፍሶቻቸውንም ሆነ ቤተሰቦቻቸውን ከምን ነው የሚጠብቁት? ናራ፣ ከእሳት ነው የሚጠብቁት። እችም እሳት ወቁዱሃ ናስ ወልሒጃራ ማቀጣጠያዎቿ የሰው ልጆችና ድንጋዮች ከሆነችው እሳት ነፍሶቻችሁንም ቤተሰቦቻችሁንም ጠብቁ ብሎ አላሁ ተባረከ ወተዓላ አዘዘም ማለት ነው። ከዚህ እሳት አንድ ሰው ሊጠብቅ የሚችለው ቤተሰቦቹንም ሆነ ነፍሱን በምንድን ነው? በዒልመ ዲን ነው። የዲን እውቀትን በመማር ነው። አላሁ ተዓላ ግዴታ ያደረገበትን እውቀት ተምሮ ግዴታውን አውቆ ሐራሙን አውቆ ግዴታውን በመፈጸምና ሐራሙን በመከልከል ነው ነፍሱንም ሆነ ቤተሰቦቹን ከእሳት ሊጠብቅ የሚችለው ማለት ነው። فقد جاء عن سيدنا علي بن أبي طالب رضي الله عنه، سيدنا علي بن أبي طالب رضي الله عنه ምን አሉ? في تفسير الآية ይህን አንቀጽ በሚተረጉሙበት ጊዜ ምን አሉ? أن الله يأمر المؤمنين أن يقوا أنفسهم وأهليهم النار። አላሁ ተዓላ ሙእሚኖችን ያዛል አሉ። أن يقوا أنفسهم ነፍሶቻቸውን እንዲጠብቁ፣ وأهليهم ቤተሰቦቻቸውንም እንዲጠብቁ፣ ከምን? النار ከእሳት፣ التي وقودها الناس والحجارة ያችም እሳት ማቀጣጠያዎቿ የሰው ልጆችና ድንጋይ ከሆነችው እሳት ቤተሰቦቻቸውንም ሆነ ነፍሶቻቸውን እንዲጠብቁ አላሁ ተዓላ አዟቸዋል። ይህም የሆነው እንዴት ነው አሉ? ቢተዓሉሚ ኡሙር ዲን የዲን ነገራቶችን በመማር ነው። ግዴታዎችን በመማር ነው። ሐራሞችን ተምሮ በማወቅ ነው። ወተዓሊሚ አህሊህም ዛሊክ ከዛም ከተማረ በኋላ ቤተሰቦቹን ያን የተማረውን ነገር በማስተማር ነው ቤተሰቦችንም ሆነ ራሱን ከእሳት መጠበቅ የሚችለው። ፈቃለ ምን አሉ ሰይዱና ዓሊ? ዓሊሙ አንፉሰኩም ወአህሊኩም አልኸይር፣ ነፍሶቻችሁንም ሆነ ቤተሰቦቻችሁን ኸይርን ነገር መልካምን ነገር አስተምሩ አሉ። ማለትም ዒልመ ዲን አስተምሩ፣ የዲን እውቀትን አስተምሩ። አንድ ሰው የዲን እውቀት ከተማረ፣ ግዴታ የሆነበትን የዲን እውቀት ከተማረ ግዴታውን ያውቃል፣ ሐራሙን ያውቃል። ግዴታውን ይፈጽማል፣ ሐራሙን ደግሞ ይከለከላል። የማያውቅ ከሆነስ አላሁ ተዓላ ግዴታ ያደረገበትን ተምሮ ካላወቀ፣ አላሁ ተዓላ ሐራም ያደረገበትን ተምሮ ካላወቀ እንዴት ነው ሐራምን ነገር ሊከለከል የሚችለው? እንዴት ነው ግዴታንስ ሊፈጽም የሚችለው? ስለዚህ ግዴታ መፈጸም እንዲችል ሐራምን ደግሞ መከልከል እንዲችል ግዴታ የዲን እውቀት መማር አለበት። ሐራሞቹን የሚያሳውቀውን የዲን እውቀት ግዴታዎቹንም የሚያሳውቀውን የዲን እውቀት መማር አለበት። ከተማረ በኋላም በተማረበት መተግበር የተማረበትን መስራት ይኖርበታል። በዚህ መልኩ ምን ማድረግ ይችላል? ራሱንም ሆነ ነፍሶቹን በዚህ መልኩ ራሱንም ሆነ ቤተሰቦቹን ከእሳት መጠበቅ ይችላል ማለት ነው። ናሩ ጀሀነም የጀሀነም እሳት ለይሰት ሰህለተን ቀላል አይደለችም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹ ኡቂደ ዐለ ናሪ አልፈ ዓሚን ሐታ አሕመረት አሉ። እሳት ለ1000 ዓመት ተቀጣጠለች። ምን እስክትሆን ድረስ? ቀይ እስክትሆን ድረስ። ወአልፈ ዓሚን ሐታ ብየደት፣ ከዛም ለ1000 ዓመት ያህል ተቀጣጠለች ነጭ እስክትሆን ድረስ። ወአልፈ ዓሚን ሐታ እስወደት፣ ከዛም ሶስተኛ 1000 ዓመት እንደገና ተቀጣጠለች። ምን እስክትሆን ድረስ? ጥቁር እስክትሆን ድረስ። ወህየ ሰውዳኡ ሙዝሊማ፣ አሁን እሳት ጨለማና ጥቁር ናት። የመጨረሻ ደረጃ ደርሳለች በመቀጣጠል። በጣም ኃይለኛ ናት፣ ብርቱ ናት። ማዓ ዛሊከ ከዚህም ጋር የሰው ልጆችና ድንጋዮች ሲጨመሩባት ምን ትሆናለች? ማቀጣጠሏ የበለጠ ይጨምራል። ከዚች እሳት አንድ ሰው ራሱንም ሆነ ቤተሰቦችን መጠበቅ የሚችለው ቢተዓሉሚ እሙር ዲን የዲንን እውቀት በመማር ነው። የዲን ነገራቶች በመማር ነው። ግዴታዎችን በማወቅ ነው። ሐራሞቹንም በማወቅ ከዛም ግዴታዎች በመፈጸም ሐራሞችን ደግሞ በመከልከል ነው። ቤተሰቦቹንም ያንን ነገር በማስተማር ነው ከእሳት ሊጠበቅ የሚችለው ማለት ነው። ሌላ መንገድ የለውም። ካልተማረ እንዴት ነው ሐራሞችን ሊያቅ የሚችለው? እንዴት ነው ግዴታዎችን ሊያቅ የሚችለው? ሊያቅ አይችልም። ለዛ ግዴታ መማር ይኖርበታል ማለት ነው። ግዴታ የሆነውን የተወሰነውን ያህል እውቀት መማር ግዴታ ይሆንበታል። ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ምን ብለዋል? መማር እንዳለበት አንድ ሙከለፍ የሆነ ሰው መማር እንዳለበት ራሱን መተው እንደሌለበት ከዒልመ ዲን ምን ብለዋል? ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም፣ እውቀት መፈለግ በማንኛውም ሙስሊም ላይ ግዴታ ነው ብለዋል። ሱብሓነላህ። ረዋሁ አልበይሀቂ፣ በይሀቂ ዘግበውታል ሐዲስ። እውቀት መፈለግ በማንኛውም ሙስሊም ላይ ግዴታ ነው አሉ። እዚህ ቦታ ላይ የለዩት ሰው የለም። ሁሉም ገበሬው መማር ግዴታ አለበት። ሴት መማር ግዴታ አለባት። ወንድ መማር ግዴታ አለበት። ትልቅ የሆነ ሰው ሳይማር እድሜውን ያሳለፈው ሰው መማር ግዴታ አለበት። ገና ወጣት የሆነ ሰው መማር ግዴታ አለበት። ዶክተሩ መማር ግዴታ አለበት። ኢንጂነሩ መማር ግዴታ አለበት። ሁሉም በአጠቃላይ ሙስሊም የተባለ ተጠያቂ የሆነ ሰው፣ ነገ በአኺራ ጥያቄ ያለበት ሰው ግዴታ የሆነበትን እውቀት መማር ግዴታ አለበት። ለምን? ሐታ የንጅዋ ሚን ዐዛብ ናር፣ ከሳት ነፃ እንዲሆን፣ ከሳት ነጃ ለመውጣት፣ የጀሃነም እሳት እንዳያቃጥለው፣ ጀሃነም ውስጥ እንዳይገባ፣ ከቀብር ቅጣት ለመጠንቀቅ፣ ከቀብር ቅጣት ነፃ ለመውጣት፣ ነጃ ለመውጣት ይህን እውቀት ተምሮ መማር ብቻ ሳይሆን የተማረበትንም መስራት አለበት። በዚህ መልኩ ከእሳት ነፃ ሊሆን ይችላል። በዚህ መልኩ ከእሳት ነጃ ሊሆን ይችላል። ወኢላ ካልተማረ ግን ግዴታዎችን እንደሚፈጽም ካላወቀ፣ ሐራም ነገራቶችን እንዴት እንደሚከለከል ካላወቀ ይህ ሰው እንዴት ነው ከእሳት ነጃ ሊሆን የሚችለው? ይህ ሰው እንዴት ነው ነገ በአኼራ ጀነት ያለምንም ቅጣት ሊገባ የሚችለው? ለዛ አንድ ሰው እድሜው ቢገፋም ይህን ነገር መዘንጋት የለበትም። መማር ይኖርበታል። ዒልመ ዲንን ከመማር ወደ ኋላ መዘግየት የለበትም። ምክንያቱም ምን ይላሉ ዑለማዎች? ዒልሙ አህሊ ሱና ሚፍታሑል ጀና፣ የአህሉ ሱናዎች እውቀት፣ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓቦች ያስተማሩት እውቀት፣ ይህ ሐላሉና ሐራሙን የምናቅበት እውቀት፣ ትክክለኛ እምነታችን የምናቅበት እውቀት ምንድን ነው? ሚፍታሑል ጀና፣ የጀነት ሚፍታሕ ነው። የጀነት ሚፍታሕ ነው ብለዋል። ሱብሓነላህ። ለዛ አንድ ሰው ይህን እውቀት ተምሮ ለነገው ለአኼራው መዘጋጀት ይኖርበታል። አኼራውን ማሳመር ይኖርበታል ማለት ነው። الفرض العيني من علم الدين ينقسم إلى قسمين። ግዴታ የሆነው አንድ ሰው መማር ግዴታ ያለበት እውቀት ካልተማረ ነገ በአኺራ የሚያስጠይቀው እውቀት በሁለት ይከፈላል። قسم يتعلق بأصول الدين፣ አንደኛው ክፍል መሰረታዊ የሆኑ የእምነት ነገራቶችን የሚያሳውቀና የሆነ ነገር ነው። ማለትም ዓቂዳን እምነትን የሚያሳውቀና የሆነ እውቀት ነው። ወቂስሙን ሁለተኛው ደግሞ የተዓለቁ ቢልአሕካም በህግጋቶች ዙሪያ የሚናገር የሆነ እውቀት ነው። በህግጋቶች የሚንጠለጥል የሆነ እውቀት ነው ማለት ነው። ወዕልሙ ልዓቂደቲ ይሄ መጀመሪያው በእምነት ዙሪያ የሚያጠነጥነው ያልነው እውቀት ዩሰማ ዕልመ ተውሒድ፣ የተውሒድ እውቀት ይባላል። አንድ ሰው በእምነት ጉዳይ የተወሰነ ያህል ቀድር የተወሰነ ያህል መጠን መማር ግዴታ አለበት። ስለ አላሁ ተባረከ ወተዓላ ማወቅ አለበት። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ ይኖርበታል ማለት ነው። ይሄ ዕልመል ዓቂዳ ያልነው መሰረታዊ የሆኑ የእምነት ነገራቶችን የሚያሳውቀና ያልነው እውቀት ዕልሙል ዓቂዳ ተብሎ ይጠራል። ዕልሙ ተውሒድ ተብሎም ይጠራል። ይሄም እውቀት ወሁወ አልዕልሙ ሻሚሉ ሊማዕሪፈቲ ላሂ ወማዕሪፈቲ ረሱሊሂ ሰለላሁ ዐለይሂ ወሰለም አላሁ ተባረከ ወተዓላ የሚያሳውቀና የሆነ እውቀት ነው። መልእክተኛው ሰለላሁ ዐለይሂ ወሰለምን የሚያሳውቀና የሆነ እውቀት ነው። ወገይር ዛሊከ ሚን ደሩርያቲ አልእዕቲቃድ ሌሎችንም አንገብጋቢ የሆኑ የእምነት ነገራቶችን የሚያሳውቀን የሆነ እውቀት ነው። ይሄ ዕልመ ተውሒድ ዕልመ አልዓቂዳ ያልነው ማለት ነው። ወአማ ዕልሙ ሸሪዓ፣ ዕልሙ ሸሪዓ ደግሞ ያልነው ህግጋቶችን የሚያሳውቀን ሸሪዓን የሚያሳውቀን አሕካሞችን የሚያሳውቀን እውቀት ያልነው ዕልመ ሸሪዓ ይባላል። ዕልሙ ልአሕካም ይባላል። ወሁወ አልዕልሙ ሻሚሉ ሊማዕሪፈቲ አሕካም ልዒባዳት የዒባዳዎችን ህግጋቶች የሚያሳውቀን የሆነ እውቀት ነው። ሚን ጦሃረትን ለምሳሌ ስለ ጦሃራ የሚያሳውቀን፣ ወሰላትን ስለ ሰላት፣ ወስያምን ስለ ጾም፣ ወሐጅን ስለ ሐጅ፣ ወዘካትን ስለ ዘካ፣ ወገይሪ ዛሊከ ሚን ደሩርያት ዕልም ዲን ሌሎችንም አንገብጋቢ የሆኑ የዲን ነገራቶችን የሚያሳውቀን የሆነ እውቀት ነው ማለት ነው። ስለዚህ አንድ ሰው ከዕልም አልዓቂዳህና ከዕልም አልአሕካም ግዴታ የሆነበትን እውቀት መማር ግዴታ አለበት። ካልተማረ ነገ በአኼራ ያስጠይቀዋል። ይህን ካልተማረ እንዴት ነው ከጀሃነም እሳት ነጃ የሚወጣው? እንዴት ነው ጀነት ያለ ቅጣት የሚገባው? ለዛ ጀነት ያለ ቅጣት መግባት የፈለገ፣ ከጀሃነም እሳት ነጃ መውጣት የፈለገ አሁን የጠቀስነውን ግዴታ የሆነበትን እውቀት መማር ያስፈልገዋል። መማር ግዴታ አለበት። ኢንሻ አላሁ ተዓላ ካፍታ ቆይታ በኋላ እንመለሳለን።
يا الله يا الله يا الله يا الله።
ማንኛውም ሰው መማር ግዴታ ያለበት እውቀት አለ። ይህም እውቀት በሁለት ይከፈላል ብለናል። አንደኛው የዓቂዳ እውቀት የእምነት እውቀት ሲሆን፣ ሁለተኛው ደግሞ የሸሪዓ የአሕካሞች እውቀት ነው። አሕካሞችን ህግጋቶችን የምናቅበት እውቀት ነው። ዒባዳዎችን እንዴት እንደምንፈጽም የምናቅበት የሆነ እውቀት ነው ማለት ነው። ወአውላ ልዑሉሚ ተሕሲለን ይላሉ ዑለማዎች። ከሁሉም እውቀት መጀመሪያ ማግኘት ያለበት አንድ ሰው መማር ያለበት መቅሰም ያለበት ዒልሙ ተውሒድ የተውሒድን እውቀት ነው። ይህን ያሉበት ምክንያት ሊተዓሉቂሂ ቢአሽረፊ ልማዕሉማት ማዕሪፈት ላህ ወማዕሪፈት ረሱሊሂ ሰለላሁ ዐለይሂ ወሰለም። ምክንያቱም ዒልመ ተውሒድን መጀመሪያ ከሁሉም አስቀድሞ መማር ግዴታ አለበት ያልንበት ምክንያት ዒልሙ ተውሒድ የያዘው እውቀት የላቀ የሆነ እውቀት ስለሆነ፣ ምክንያቱም አንድ ሰው በዒልመ ተውሒድ የሚያውቀው አላሁ ተባረከ ወተዓላን ነው። ስለ አላሁ ተባረከ ወተዓላ ነው የሚያሳውቀን ዒልመ ተውሒድ። እንደዛውም ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና ስለ አንቢያዎች ነው የሚያሳውቀን ዒልመ ተውሒድ። የአንድ እውቀት ደረጃ ደግሞ የሚታወቀው በያዘው ነገር ነው። ዒልሙ ተውሒድ ደግሞ የያዘው ነገር የላቀ ስለሆነ፣ ጌታችን ፈጣሪያችን አላሁ ተባረከ ወተዓላ የሚያሳውቀን ስለሆነ፣ ነቢያችን ሰለላሁ ዐለይሂ ወሰለምን መልእክተኛውን የሚያሳውቀን እውቀት ስለሆነ ከሁሉም እውቀት የበላይ ሆነ። ከሁሉም እውቀት መጀመሪያ አንድ ሰው መማር ግዴታ ያለበት እውቀት ሆነ። ከሁሉም እውቀት የሚቀደም እውቀት ሆነ። ለምን? የያዘው ነገር የላቀ የሆነ ነገር ስለሆነ። የአንድ እውቀት ደረጃ የሚታወቀው በያዘው ነገር ነው። ዒልሙ ተውሒድ ደግሞ የያዘው ነገር የላቀ ስለሆነ ከሁሉም እውቀት የበላይ ሆነ። ከሁሉም እውቀት መጀመሪያ አስቀድመን መማር ግዴታ ያለብን እውቀት ሆነ ማለት ነው። አላሁ ተባረከ ወተዓላም ይህን ነገር አስረድቶናል። መጀመሪያ የዓቂዳን የእምነትን እውቀት መማር ግዴታ እንዳለብን፣ ከሁሉም መጀመሪያ መቀደም ያለበት የዓቂዳ እውቀት እንደሆነ፣ አላሁ ተባረከ ወተዓላ መጀመሪያ ማወቅ እንዳለብን፣ መልእክተኛው ሰለላሁ ዐለይሂ ወሰለምን ማወቅ እንዳለብን አላሁ ተባረከ ወተዓላ በቁርአን አስረድቶናል። አላህ በቁርአን ምን አለ? ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት። ትርጉሙም እወቅ ከአላህ ሌላ ከአላህ በስተቀር በእውነት የሚገዙት ጌታ እንደሌለ፣ ከዛም ለወንጀልህ ምህረትን ጠይቅ። አላሁ ተባረከ ወተዓላ መጀመሪያ ያስቀድመው እሱም ማወቅን ነው። እሱም ማወቅ ደግሞ የት ነው የሚገኘው ከተባለ ዒልሙ ተውሒድ ላይ ነው። የተውሒድ እውቀት ላይ ነው። የዓቂዳ የእምነት እውቀት ላይ ነው የሚገኘው አላሁ ተባረከ ወተዓላ ማወቅ። ከዛ በኋላ በእስትግፋር አዘዘ አላሁ ተባረከ ወተዓላ። አንድ ሰው እስትግፋር ማድረግ ከፈለገ፣ ስለ እስትግፋር ማወቅ ከፈለገ የት ነው የሚሄደው? ዒልሙል አሕካም ዒልሙ ሸሪዓ ነው የሚሄደው። ህግጋቶች አሕካሞች የሚናገርበት የሆነውን አሕካሞች የሚነገሩበት የሆነውን እውቀት ነው እዛ ነው የምናገኘው። እስትግፋር አንድ ሰው ማድረግ ከፈለገና ስለ እስትግፋር ማወቅ ከፈለገ ይሄን እውቀት የሚያገኘው ዒልም አልአሕካም ላይ ነው። ስለዚህ አላሁ ተባረከ ወተዓላ ዒልመ ተውሒድ እንደሚቀደም በዚህ አንቀጽ አስረድቶናል ማለት ነው። አላሁ ተባረከ ወተዓላ ማወቅ እንደሚቀደም፣ ነቢያችን ሰለላሁ ዐለይሂ ወሰለምን ማወቅ እንደሚቀደም በዚህ አንቀጽ አስረድቶናል። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ነበረ ከሰዎች ጋር ሲያደርጉት የነበረው። መጀመሪያ ሰዎችን ዓቂዳን ያስተምሩ ነበር። ሱብሓነላህ። መጀመሪያ ተውሒድን ያስተምሩ ነበር። መጀመሪያ ስለ አላሁ ተባረከ ወተዓላ ያስተምሯቸው ነበር። ስለ እሳቸው ያስተምሯቸው ነበር። መሰረታዊ የሆኑ የእምነት ነገራቶችን ያስተምሯቸው ነበር ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ረወ ኢብኑ ማጃህ ፊ ሱነኒሂ፣ ኢብኑ ማጃህ በሱነናቸው እንደዘገቡት عن جندب بن عبد الله رضي الله عنه፣ ጁንዱብ ኢብኑ ዓብድላህ የተባሉ ሰሓቢ ምን አሉ? قال كنا مع النبي صلى الله عليه وسلم ونحن فتيان حزاورة። ለአካለ መጠን ከደረስነ በኋላ ወይም ደግሞ ልንደርስ አካባቢ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበርን አሉ ጁንዱብ ኢብኑ ዓብድላህ የተባሉ ሰሓቢ። ፈተዓለምና ልኢማን፣ ኢማንን ተማርን። ነቢያችን ሰለላሁ ዐለይሂ ወሰለም ኢማንን አስተማሩን፣ ዓቂዳን አስተማሩን፣ እምነትን አስተማሩን። ስለ አላሁ ተዓላ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አስተማሩን። ከምን? ቀብለ አን ነተዓለመ አልቁርአን፣ ቁርአንን ከመቅራታችን በፊት፣ ቁርአንን ከመማራችን በፊት ስለማን አሳወቋቸው? ስለ ጌታቸው አሳወቋቸው። ስለ መልእክተኛው ሰለላሁ ዐለይሂ ወሰለም አሳወቋቸው። ثم ተዓለምና አልቁርአን፣ ከዛ በኋላ ዓቂዳን ከተማርነ በኋላ ኢማንን ከተማርነ በኋላ ምን አሉ? ቁርአንን ተማርን። ፈዝደድና ብሂ ኢማና፣ ቁርአንን ስንማርም ከኢማን በኋላ ምንን ጨመርን አሉ? ኢማንን ጨመርን አሉ። መጀመሪያ ዓቂዳን ተምረው፣ ስለ እምነታቸው ተምረው፣ ስለ ጌታቸው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተምረው ከዛ በኋላ ቁርአንን ሲቀሩ ቁርአንን ሲማሩ ኢማናችን ጨመራሉ። ሱብሓነላህ፣ ሃዛ ነህጁ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛው ያዕሪፉ መለዚ ዩቀደም፣ መጀመሪያ የሚቀደመው መጀመሪያ ማስቀደም ያለብን ነገር ምን እንደሆነ ያውቃሉ። ሰዎች መጀመሪያ የሚያስፈልጋቸው ምን እንደሆነ ያውቃሉ። ለዛም መጀመሪያ የሚያስፈልጋቸውን ነገር ሲሰጧቸው ነበር። መጀመሪያ ዓቂዳቸውን እምነታቸውን ያስተምሯቸው ነበር። ስለ ጌታቸው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ያስተምሯቸው ነበር ማለት ነው። ምክንያቱም አንድ ሰው አላሁ ተባረከ ወተዓላን ካላወቀ፣ መልእክተኛው ሰለላሁ ዐለይሂ ወሰለምን ካላወቀ፣ ባልሆነ ባህሪ የሚገልጻቸው ከሆነ ይህ ሰው ሙእሚን ሊባል አይችልም፣ ሙስሊም ሊባል አይችልም። አልኢማም አልገዛሊ ምን አሉ? ላ ተሲሑ ልዒባደቱ ኢላ ባዕደ ማዕሪፈት ልማዕቡድ። ዒባዳ አምልኮት ትክክል አትሆንም የሚገዙትን ጌታ ካወቁ በኋላ እንጂ። አንድ ሰው አላሁ ተባረከ ወተዓላን ካላወቀ፣ የሚገዛውን ጌታ ካላወቀ፣ ተገቢ ባልሆነ ባህሪ የሚገልጸው ከሆነ ጌታችን ስብሓነሁ ወተዓላ ይህ ሰው ሙስሊም ሊባል አይችልም። ከዛ በኋላ እጾማለሁ ብሎ ቢራብ፣ እሰግዳለሁ ብሎ ቢቆም፣ ሌሎች ዒባዳዎችን እፈጽማለሁ ብሎ ሱወሩል ዒባዳዎችን ቢያደርግ ይህ ሰው ስራዎቹ ከአላህ ዘንድ ተቀባይነት አይኖራቸውም። ለዛ መጀመሪያ እምነቱን ማስተካከል አለበት። እምነቱ ከተስተካከለ ከዛ በኋላ የሚያደርጋቸው ዒባዳዎች በትክክለኛ መልኩ ካደረጋቸው ተቀባይነት ይኖራቸዋል። ነገር ግን እምነቱ ካልተስተካከለ፣ ዓቂዳው ካልተስተካከለ፣ ስለ አላሁ ተባረከ ወተዓላ በተገቢ መልኩ ካላወቀ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና ስለ አንቢያዎች በተገቢ መልኩ ካላወቀ፣ ይህ ሰው እምነቱ ካልተስተካከለ መህማ ተዒብ የፈለገ ቢደክም ዒባዳዎችን አደርጋለሁ ብሎ ቢደክም ይህ ሰው ከአላህ ዘንድ ምንም ነገር ተቀባይነት የለውም። ለዛ መጀመሪያ አንድ ሰው ማድረግ አለበት፣ ዓቂዳ መማር አለበት። ሸይጣን እንዳይጫወትበት፣ የሸይጣን መጫወቻ እንዳይሆን መጀመሪያ ዓቂዳ መማር አለበት። ወሃዛ ጠሪቁ ልዑለማ፣ ዑለማዎች መንገዳቸው ይህ ነበር። አውሊያዎች መንገዳቸው ይህ ነበር። መጀመሪያ ስለ አላሁ ተባረከ ወተዓላ ስለ እምነታቸው ያውቁ ነበር። ከዛ በኋላ ነው ወደ አሕካሞች ወደ ፊቅሆች የሚሄዱት ማለት ነው። ምክንያቱም አንድ ሰው ዓቂዳውን ካላወቀ እምነቱን ሸይጣን በቀላሉ ሊያበላሽበት ይችላል። ሰይዱና ዓብዱልቃድር አልጀይላኒ አልወልዩ ልከቢር፣ ታላቁ ወልይ የሆኑት ሰይዱና ዓብዱልቃድር አልጀይላኒ አንድ ኸልዋቸው ውስጥ አላሁ ተባረከ ወተዓላ እየተገዙ ያለ ትልቅ ብርሃን ግድግዳው ላይ አበራ። ከዛም ይህ ብርሃን አላቸው፣ ያ ዓብዲ ዓብዱልቃድር አላቸው፣ አለ ባሪያዬ ሆይ ዓብዱልቃድር፣ አስቀጥቱ ዐንከ ልዋጅባት፣ ግዴታዎችን በአጠቃላይ አንስቼልሃለሁ። ወአሕባሕቱ ለከ ልሙሐረማት፣ ሐራሞችን ደግሞ በአጠቃላይ ፈቅጄልሃለሁ። ፈፍዓል ማ ተሻ፣ የፈለግከውን ነገር ስራ። ፈኢኒ ቀድ ገፈርቱ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውንም ለወደፊት የሚመጣውን ወንጀልም ምሬልሃለሁ አላቸው። ኢብሊስ ሸይጣን ሊያሳስታቸው ማለት ነው። ከዛም ሰይዱና ዓብዱልቃድር ጂላኒ ወዲያውኑ ምን አሉት? خسئت يا لعين አሉት። አንተ የተረገምክ ከስረሃል አሉት። ይህም ትልቅ ብርሃን ተዳአለ፣ እንደዛ ትልቅ የነበረው አንሶ ከሳቸው ሸሸ። ከዛም ከሩቅ ሆኖ አወራቸው፣ አናገራቸው፣ አላቸው ከይፈ ዐረፍተኒ፣ እንዴት ልታቀኝ ቻልክ አላቸው። እሳቸውም ምን አሉት? ዐረፍቱከ ቢአርባዓቲ አሽያ፣ በአራት ነገራቶች ላቅህ ችያለሁ። አንደኛው ምንድን ነው አሉት? አንተ ጅእተ ቢሱረቲ ደው፣ አንተ የመጣኸው በብርሃን ምስል ነው። ጌታችን አላሁ ተዓላ ብርሃንና ጨለማን የፈጠረ የሆነ ጌታ ነው። ፈጣሪ ደግሞ የፈጠረውን ነገር አይመስልም። አላህ በቁርአን ወጀዐለ ዙሉማቲ ወኑር አላለም? ጨለማና ብርሃን እንደፈጠረ አልነገረንም? አላህ ጨለማን ፈጥሯል፣ ጨለማን አይመስልም። ብርሃንን ፈጥሯል፣ ብርሃንንም አይመስልም። አንተ በብርሃን ምስል መጣህ፣ ጌታችን ደግሞ በብርሃን የሚመስል የሆነ ጌታ አይደለም። ሁለተኛ አሉት፣ አንተ በቦታና በአቅጣጫ ነው የመጣህ። ጌታችን አላሁ ተባረከ ወተዓላ ቦታን አቅጣጫን የፈጠረ ጌታ ወደ ቦታ ወደ አቅጣጫ ከጃይ የሆነ ጌታ አይደለም። ቦታን ከመፍጠሩ በፊት ያለ ቦታ ነበር። አቅጣጫን ከመፍጠሩ በፊት ያለ አቅጣጫ ነበር። ከፈጠራቸው በኋላም አላሁ ተዓላ ጌታችን ወደ እነሱ ከጃይ አይደለም፣ የሚቀያየር የሆነ ጌታ አይደለም። እንደነበረው ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አንተ ግን በቦታና በአቅጣጫ ነው የመጣህ። ሶስተኛ፣ አንተ የተናገርከው በድምፅ በፊደል በቋንቋ ነው። አላሁ ተባረከ ወተዓላ ሙተከሊም ነው፣ ተናጋሪ ነው፣ ንግግር አለው። ነገር ግን ንግግሩ የእኛን ንግግር አይመስልም። የእኛ ንግግር በድምፅ በፊደል በቋንቋ ነው። አላሁ ተዓላ ድምፅን ፊደልን ቋንቋን የፈጠረ የሆነ ጌታ ነው። ድምፅን ፊደልን ቋንቋን የፈጠረ ጌታ እንዴት ንግግሩ በድምፅ በፊደል በቋንቋ ሊሆን ይችላል? የአላህ ንግግር በድምፅ አይደለም፣ በፊደል አይደለም፣ በአረበኛ ቋንቋም ሆነ በሌላ ቋንቋ አይደለም። የአላሁ ተባረከ ወተዓላ ንግግር፣ አላህ ንግግሩ ያለ ድምፅ ያለ ፊደል ያለ ቋንቋ ነው። አንተ ደግሞ የተናገርከው በድምፅ በፊደል በቋንቋ ነው። አራተኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም አፍደሉ ኸልቂላህ የሆኑት፣ አላህ ከፈጠሯቸው ፍጡሮች በአጠቃላይ በላጭ የሆኑት እስከ ዕለተ ሞታቸው ድረስ ግዴታዎችን ይፈጽሙ ነበር፣ ሐራሞችን የሚከለከሉ ነበር። ግዴታዎች አልተነሱላቸውም፣ ሐራሞችም አልተፈቀዱላቸውም ለነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው አላህ ከፈጠሯቸው ፍጡሮች በአጠቃላይ በላጭ ናቸው። ማዕ ዛሊከ ይህን ነገር ይፈጽሙ ነበር፣ ግዴታን ይፈጽሙ ነበር፣ ሐራምን የሚከለከሉ ነበር። ለእሳቸው ይህ ነገር ካልተከሰተ ዓብዱልቃድር ጂላኒ ወልይ ናቸው። ወልይ ግን ከነቢይ አይበልጥም በደረጃ። እንዴት ነው ለዓብዱልቃድር ጂላኒ የሚከሰተው? ነዓም ወልዮች ደረጃ አላቸው። ነገር ግን ወልዮች ከነቢዮች አይበልጡም። አንድ ነቢይ ሁሉንም ወልይ ይበልጣል በደረጃ ከአላሁ ተዓላ ዘንድ። ነቢያቶች ደረጃቸው ከአላህ ዘንድ ከፍ ያለ ነው። አላህ በቁርአን ወኩለን ፈደልና ዐለል ዓለሚን ነው ያለ። ሁሉንም ከዓለማት አስበልጧቸዋል። ስለዚህ ይህ ነገር ሊከሰት አይችልም። በእነዚህ በአራት ነገራቶች ነው ላቅህ የቻልክ አሉት፣ ላቅህ የቻልኩ አሉት። ከዛም ሸይጣን ምን አላቸው? ከዚህ በፊት አላቸው 70 የሚሆኑ ሰዎችን በጅህልና አላሁ ተዓላ የሚገዙ የሆኑ 70 የሚሆኑ ሰዎችን በዚህ መልኩ አጥምሜያቸዋለሁ፣ ከትክክለኛው መንገድ ከሐቁ መንገድ አስወጥቻቸዋለሁ። አንተ ግን አላቸው ገለብተኒ ቢዕልሚከ፣ በእውቀትህ ልታሸንፍ ይችልሃል አላቸው። ሱብሓነላህ። ስለ አላሁ ተዓላ ሲያውቁ፣ ስለ አላሁ ተባረከ ወተዓላ ስለተማሩ፣ ዓቂዳቸውን ስለተማሩ፣ እምነታቸውን ስለተማሩ፣ ዒልመ ተውሒድን ስለተማሩ፣ አላሁ ተዓላ የሚገለጽበትን ባህሪና የማይገለጽበትን ባህሪ ጠንቅቀው ስለሚያውቁ ከዚህ ከሸይጣን ሸር ከሸይጣን ከይድ ሊወድቁ አልቻሉም። ስለዚህ ዒልመ ተውሒድን መጀመሪያ አንድ ሰው መማር ይኖርበታል። ለምን? ሸይጣን እንዳይጫወትበት፣ የሸይጣን መጫወቻ እንዳይሆን ማለት ነው። አቡ ሐኒፋ ረዲየላሁ ዐንሁ ምን አሉ? አልፊቅሁ አልአብሰጥ በተባለ ኪታባቸው اعلم أن الفقه في الدين أفضل من الفقه في الأحكام። እወቅ አሉ፣ የዓቂዳን እውቀት የተውሒድን እውቀት መማር የፍቅህን እውቀት ከመማር የበለጠ ነው። መጀመሪያ ማስቀደም ያለበት አንድ ሰው የተውሒድን እውቀት የዓቂዳን እውቀት ነው። ስለ ጌታው ስለ አላሁ ተባረከ ወተዓላ ማወቅ ያለበት፣ ስለ መልእክተኛው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው ማወቅ ያለበት እምነቱ እንዲጠበቅለት ማለት ነው። وكان الإمام الشافعي رضي الله عنه يتقن علم التوحيد። الإمام الشافعي رضي الله عنه علم التوحيد በደንብ አድርገው ያውቁ ነበር። حتى قال ምን ብለዋል? أحكمنا ذاك قبل هذا፣ علم التوحيد ን በደንብ አድቀን ተማርን አሉ። ከምን በፊት? ከፍቅህ በፊት። ከፍቅህ በፊት ዒልመ ተውሒድን አድቀን ተማርን፣ በደንብ ተማርን ብለው ገልጸዋል ማለት ነው። ስለዚህ አንድ ሰው መጀመሪያ መማር ግዴታ ያለበት የተውሒድን እውቀት ነው። ስለ ጌታው ነው ማወቅ ያለበት፣ ስለ አላሁ ተባረከ ወተዓላ ነው ማወቅ ያለበት። ከዛ በኋላ የፍቅህን እውቀት ይማራል። ግዴታ የሆነበትን የፍቅህን እውቀት ይማራል። በዚህም መልኩ ግዴታዎችን ይፈጽማል፣ ሐራሞችንም ይከለከላል። ጀዐለኒ ላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا الله.